እግዚአብሔር ጋር ስንቆም እስቲ እገሌ ይቅር በለኝ እያለ ነው፣ እገሊት ይቅር በለኝ እያለች ነው፣ ይታይ ፋይሉ፣ እሷስ በስሯ ያሉትን ይቅር ብላለቸው ይላል። እኛ በሰዎች ላይ ነክሰን ቀን እየጠበቅንላቸው እሷንማ እሱንማ እንደው ሞቼም አጥንቴ አይረሳት እያልን አቂመን ካለን እሱ የሰው ሳይተው ትልቁን ዕዳ እሱ የሰው ሳይሰርዝ እንዴት እኔን ሰርዝልኝ ሰርዝልኝ ትላለች እያለ እግዚአብሔር አይቀበለንም። ስለዚህ አስቀድመን መባችንን በመሰዊያው ተው ይላል። በመሰዊያው ተው ማለት በደጅ ሰላሙ ትተህ ሩጥ። ከዛ በኋላ እርቀ ሰላም ፈጽምና እዚህ ጋር ጸልይ። ያን ጊዜ የአምልኮ በርህ ወለል ብሎ ይከፈትልሃል ይላል። ወገኖቼ አልተጎዳችሁም አይደለም፣ በአንዳንዶች አልደማችሁም አይደለም፣ ብዙ ነገር አላሳጧችሁም ማለት አይደለም። ግን ለነዛ ሰዎች ለክፉዎች እግዚአብሔር ልብ ይስጣቸው። ሰዎች ቢያውቁ ኖሮ ክፉ ባልሆኑ ነበር። ክፋት፣ ተንኮል የሚጎዳው እነሱን ነው። እናንተ ምን ሆናችሁ? ስለተገፋችሁ ምን ሆናችሁ? የታሰበባችሁንና ሰዎች ያዘጋጁላችሁን የሞት ድግስ መድኃኔዓለም ቀይሮታል። ከእግዚአብሔር ከተቀበልን እንደገና ደግሞ አንፈልግ ሌላ። እግዚአብሔር ጋር ተበቅሎልናል። እግዚአብሔር ሰጥቶናል። ከእግዚአብሔር ከተቀበልን በኋላ ከእግዚአብሔር ካገኘን በኋላ የምንፈልገውን ከሰው አጥተን ነበር፣ እግዚአብሔር ሰጠን። እግዚአብሔር ከሰጠን ጋር እንደገና ከሰዎች ይቀርብኝ ብለን ሁለቴ መፈለግ የለብንም። እና እኛ ነገሮችን ስናቂምና ስንይዝ ትወጣው በራሷ መንገድ ይላል። ክፉ ያደረግንበት ሰው እንዲያውም እያማረበት ይሄዳል። ውይ መድኃኔዓለም ለአንተ ሰጥቻለሁ ስንል እኛ እንኳ ባንኖር እግዚአብሔር ከሶ ራሱ አምላካችን እግዚአብሔር ይፈርዳል። እና ሰዎች በድለዋችሁ ከሆነ በሕይወት እንኳን ባይኖሩ እነዛን ሰዎች ወረቀት ላይ ጻፉት፣ ከውስጣችሁ ይውጣ። ሰው እንዲተነፍስ ሆኖ ነው የተፈጠረው እና ከውስጣችሁ አውጡት፣ አውጡት፣ አውጡትና ጻፉት። በቃ ይውጣ ከውስጣችሁ። ያ ሰው የበደላችሁ፣ ያ ሰው ያደረጋችሁ ነገር ውስጣችሁ እንዳይቀመጥ አድርጉት። ያ ሰው እናንተን በመበደሉ መጥፎ ነገር በማድረጉ እኮ ደስተኛ አይደለም፣ ይጸጸታል፣ አፍሮ ሊሆን ይችላል እንጂ። እናንተ ግን ማድረግ ያለባችሁ ምንድን ነው? እግዚአብሔር አምላካችን የሄደበትን መንገድ መሄድ ነው። ጌታ በመስቀል ላይ ሰው ሁሉም የእጁን ይወረውራል። ጌታ ፍቅር ሲወረውር አይሁድ ጦር ይወረውሩ ነበር። የነሱ ጦር አለቀ። የጌታ ፍቅር ግን እስከ ዛሬ ዘለቀ። ይቅርታው ዘለቀ። የሚዘልቀውን የሚሻገረውን ነገር ነው መያዝ። ከውስጣችሁ አውጡት። ይቅር ማለት እየፈለጋችሁ ውስጤ እምቢ አለኝ ካላችሁ ደግሞ የውሸት ይቅር ማለት አትችሉም። ስለዚህ ውስጤ እምቢ አለኝ ካላችሁ በተጋድሎ ይመጣል። አምላኬ ሆይ ያለ ቅዱስ ዳዊት ንጹሕ ልብ ፍጠርልኝ እንዳለ እንደ ኩላሊት ንቅለ ተከላ አይደለም። ይሄ አስተሳሰቤን ቀይርልኝ፣ የዋህ፣ ትሁት፣ ደግ፣ ለጠላቶቹ የሚያለቅስ ሰው አማኝ አድርገኝ ሲል ነው። እግዚአብሔርም እንደ ልቤ እስኪል ድረስ አድርጎለታል። እኛም ደግሞ የይቅርታ ልብ ከሌለን አምላኬ ሆይ ይቅር የምልበት የምረሳበት ጉልበት ስጠኝ ብለን ወደ እሱ ካለቀስን እግዚአብሔር ያንን ልብ ሊሰጠን ይችላል። የቤት ኪራይ ሳይከፍሉ የሰዎችን ክፋት በአእምሯችን ውስጥ ማስቀመጥ እኛን መልሶ ይጎዳናልና ይቅር ብያለሁ በሉ። ያ ሰው በሕይወት ባይኖር ዛሬ በሕይወት ያለውን